ስለ አርቲስት ሜላት ነብዩ ሰሞኑን በስፋት እየተሰራጨ ስለሚገኘው አስደሳች መረጃ ልንነግራችሁ ወደናል። ሰላም ሰላም፣ ውድ የሁሉ ዴይሊ ቤተሰቦች እንደምን ቆያችሁ? ሰላምታችን በያላችሁበት ይድረስልን። በዛሬው ፕሮግራማችን ለእናንተ ያዝንላችሁ በአዲስ ዓመት ማለትም መስከረም 1 ቀን የጋብቻ ስነ ስርዓቷን ስለምታደርገው ተወዳጅና አመለሸጋዋ አርቲስት ሜላት ነብዩ እንዲሁም ደግሞ ስለ ባለቤቷ የምነግራችሁ ይሆናል። በሌላኛው መረጃችን ደግሞ ብዙዎቻችን በስፋት የምናውቀው የኢትዮጵያን ሴቶች እህቶቻችን በጥበብ ዓለም ታዋቂ የሆኑትን ወንዶችን በማፍቀር ይታወቃሉ። አሁን አሁን ደግሞ የእኛ ወንዶች በሴቶች ፍቅር ክንፍ እያሉ ነው። ሰሞኑን በስፋት መነጋገሪያ የሆነውና የኢትዮጵያ ዘር ግንድ ካለው ከዳዊት ጋር በፍቅር ስለወደቀችው የቀድሞ የአሜሪካ ፕሬዝዳንት የባራክ ኦባማ ልጅን ጉዳይ የምናስቃኛችሁ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ ስንል የአክብሮት ግብዣችን ነው። ታዲያ ሰሞኑን እነዚህ ሁለት ጥንዶች በተደጋጋሚ አብረው የሚታዩ ሲሆን የሚያዩዋቸው ሰዎች ፎቶ በማንሳት በማህበራዊ ሚዲያዎች ላይ መለጠፋቸውን አላቆሙም። የባራክ ኦባማ ልጅ ማሊያ አረንጓዴ ሱሪ ስትለብስ፣ ዳዊት ደግሞ አረንጓዴ ቁምጣ ለብሶ ምስል ይታያል። ሚዲያ ሳይቀር የቀድሞ የአሜሪካ ፕሬዝዳንት ባራክ ኦባማ ልጅ ማሊያ በመጨረሻ ከአዲሱ ኢትዮጵያዊ ቆንጆ ጋር በፍቅር ተጣምራለች በማለት ዘግቧል። ማሊያ ኦባማ በሎስ አንጀለስ ከሙዚቃ ፕሮዲውሰር ከሆነው ዳዊት ኤክሎድ ጋር አብረው ሲያሳልፉ የሚያሳይ ምስል በዴይሊ ሜል ፎቶግራፍ እይታ ስር ወድቋል። ዘ ዴይሊ ሜል የኤክሉንድ እጅ በማሊያ ሰውነት ላይ ያረፈበት ሁኔታ የፍቅረኞች ይመስላል ሲል አክሏል። የ24 ዓመቷ የቀድሞ ፕሬዝዳንት ባራክ ኦባማ ሴት ልጅ እና የ33 ዓመቱ ዳዊት ኤክሉድ ጋር በሎስ አንጀለስ ካውንቲ የስነ ጥበብ ሙዚየምን ሲጎበኙ ዘ ዴይሊ ሜል ባገኘው ፎቶዎች ላይ ታይተዋል። ጥንዶቹ በመገናኛ ብዙሃን እይታ ውስጥ ሲወድቁ አሁን ለሶስተኛ ጊዜ ነው። ሰሞኑን የብዙዎቹን ትኩረት የሳበውና በስፋት መነጋገሪያ የሆነው የ24 ዓመቷ የባራክ ኦባማ ልጅ እና የሙዚቃው ፕሮዲሰር ኢትዮጵያዊ ዳዊት በፍቅር ክንፍ ማለታቸው ብዙ ዘገባዎች ሳይቀር እየተሰራባቸው ነው የሚገኘው። የቀድሞ የአሜሪካ ፕሬዝዳንት የነበሩት የባራክ ኦባማ ሴት ልጅ የኢትዮጵያዊ ዘር ግንድ ካለው አሜሪካዊ ዳዊት ኤክሉድ ጋር የፍቅር ግንኙነት ውስጥ መሆናቸው በስፋት እየተነገረም ነው የሚገኘው። የባራክ ኦባማ የመጀመሪያ ልጅ የሆነችው ማሊያ ኦባማ በኢትዮጵያዊው የ33 ዓመት ወጣት ፍቅር መውደቋ ክንፍ ማለቷ ይታወቃል። ይችን የ24 ዓመት ወጣት ማሊያ ያማለላት በእድሜ 9 ዓመት የሚበልጣት ዳዊት ኤክሉንድ ይባላል። ይህ አዲሱ ፍቅረኛዋ እንደ አባቷ ሁሉ ከአሜሪካዊና ከአፍሪካዊ ወላጆች የተወለደ ነው። አባቷ ኤክሉንድ በተለያዩ የአፍሪካ ሀገራት በሚገኙ የአሜሪካ ኤምባሲዎች የሰሩና አሁን በአሜሪካ ውጭ ጉዳይ ሚኒስቴር ጡረተኛ ዝርዝር ውስጥ የተካተቱ ናቸው። እናቱ ደግሞ ወይዘሮ የሺ የተባሉ አሁን እድሜያቸው 66 የደረሰ ኢትዮጵያዊት ሲሆኑ ከነጋዴ ቤተሰብ የተወለዱም ናቸው። ልጃቸውም 1432 የተሰኘ ሙዚቃ አሳታሚ ድርጅት ያለው ሲሆን ድርጅቱ ትኩረትን ያደረገው በኢትዮጵያ ሙዚቃ ላይ ነው። የኢትዮጵያ ሙዚቃ ፍቅር ሊያድርበት የቻለው ደግሞ ያደገው በአዲስ አበባ በመሆኑ ነበረ። በጆርጅ ዋሽንግተን ዩኒቨርሲቲ በአፍሪካ ልማት በዲግሪ ከመመረቁ በፊት ሁለተኛ ደረጃ ትምህርቱን የጨረሰው በአዲስ አበባ አሜሪካን ኢንተርናሽናል ስኩል ነበረ። ይህ ወጣት አሁን የቀድሞውን የአሜሪካ ፕሬዝዳንት የመጀመሪያ ልጅ ካለፈው ሳምንት ጀምሮ ከማሊያ ኦባማ ጋር በሎስ አንጀለስ አብረው እየታዩ ነው። በ9 ቀናት ውስጥ ትላንትና በሶስተኛ ጊዜ አብረው ታይተዋል። በወሬ አነፍናፊ ፎቶ አንሺዎች የተነሱ ምስሎችን የሚያሳዩት የፍቅር ዓለማቸውን እየቀጩ እንደሆነ ነው። የተለያዩ የአሜሪካ ጋዜጠኞችም ይህንን በሰፊው እየዘገቡት ይገኛሉ። ዳዊት ከአዲሱ ፍቅረኛው አባት ጋር የሚመሳሰለው ከአፍሪካዊና ከአሜሪካዊ መወለዱ ብቻ አይደለም። ፕሬዚዳንት ኦባማ በአንድ ወቅት ሲጋራ ያጨሱ እንደነበር መናገራቸው ይታወሳል። ዳዊትም ያጨሳል። ተወዳጅ አርቲስት ሜላት ነብዩ ሁሉንም በሚያስማማ መልኩ በስፋት የሚነገርላት በስርዓቷ፣ በጠንካራ ሰራተኝነቷ፣ በልበ ቀናነቷ እንዲሁም ደግሞ በበጎ አድራጎት ስራዎች እንደሆነ እናውቃለን። ለዚህም ማሳያ የሆነን ዘንድ በርካቶች አድናቂዎቿ እንዲሁም ወዳጆቿ በምትለቃቸው ፎቶዎችና ቪዲዮዎች አለፍ ሲልም በምትገኝባቸው መድረኮች ሁሉ ክብራቸውንና አድናቆታቸውን ይገልጹላታል። በአንጻሩም ግን ከዚህ በፊት በፍቅር ግንኙነት አብረዋት ከነበሩ ሰዎች ጋር በተደጋጋሚ ስሟ በማህበራዊ ሚዲያ ላይ የሚነሳ ከመሆኑም በላይ ከብዙዎች ጋር ሲያጋቧት ከዛም አልፎ ሲያሳጧት እንደነበረ ይታወሳል።
ተወዳጅ አርቲስት ሜላት ነብዩ ሁሉንም በሚያስማማ መልኩ በስርዓቷ፣ በልበ ቀናነቷ እንዲሁም ደግሞ በበጎ አድራጎት ስራዎቿ ትታወቃለች። እጅግ ተወዳጅ ከሆኑ የትወና ስራዎቿ በተጨማሪ ብዙዎቹን በሚያስቀና እርጋታዋ ይወዷታል። በሀገራችን በስፋት እንደሚታወቀው መልካምና ለብዙዎቹ አርአያ የሚሆኑ ታዋቂ ሰዎች ባላቸው ስብዕና ብዙዎቹ ያሞካሿቸዋል፣ ያደንቋቸዋልም። መልካም የሆኑ ባህሪዎቻቸውን የሚገልጹ ፎቶዎችን እንዲሁም ደግሞ ቪዲዮችን በተለያዩ ማህበራዊ ሚዲያዎች ላይ ይለጥፏቸዋል። የተወዳጅ አርቲስት ሜላት ነብዩንም በተመሳሳይ ያደርጋሉ። ሜላት ከበጎ አድራጎቷ ስራዋ በተጨማሪ የተለያዩ አብያተ ክርስቲያናትንም ታሰራለች። ከኪነ ጥበብ እና ከበጎ አድራጎቷ ስራ በተጨማሪ ደግሞ ስኬታማ ነጋዴም ናት። ሜላት Perfume የሚባል ሽቶ ቤት አላት። ከዚህ ቀድሞ አብረዋት ከነበሩት ማለት በፍቅር ግንኙነት ጋር በተያያዘ ስሟ በተደጋጋሚ እንደሚነሳ ብዙዎቻችን እናውቃለን። በእሷ ጉዳይ ላይ ብዙ ጊዜ የተሳሳቱ መረጃዎችን ሲሰራባት እንደነበረም እናስታውሳለን። በትንሽ በትልቁ ሳይቀር እንዲሁም ደግሞ በግል ሕይወቷና በፍቅር ሕይወቷ ዙሪያ ብዙ መረጃዎችን ነበር የሚሰራባት። በተለይ ደግሞ ከብዙ ሰዎች ጋር ሲያጋቧት፣ ሲያፋቷት እንዲሁም ደግሞ ሞታለች ሲባል እንደነበረም ይታወቃል። ሰሞኑን ስለ ተወዳጅና አመለሸጋዋ አርቲስት አስደሳች መረጃ በስፋት እየተሰራጨ ነው የሚገኘው። የተወዳጇን አርቲስት መልካም የሆነውን እና አስደሳች መረጃ እኛም ዛሬ ልናጋሩ ወደናል። ባሳለፍነው ሳምንት እጮኛዋ በክብር ሽማግሌ መላኩንና ቤተሰቦቿም ፈቃደኛ ሆነው እሺ ማለታቸውን ተናግራለች። በሁለት የበጎ አድራጎት ድርጅቶች ላይ በአምባሳደርነት እየመራች ነው። ሜላት ሽምግልና ጊዜውን እንዲህ ሲል ነበር የገለጸው እጮኛዋ ሚኪ። ሽምግልናው በድል ተጠናቋል። ዛሬ በማለዳ ወደ አያት አዲስ መንደር ሽምግልና የላከው ወንድሜ ሚኪ ነው። ሁላችንም የምንወዳት አንዲት ውብ ልበቀና ሴት አርቲስት ሽምግልናውን ቤተሰቦቿ እሺ ይሁን ብለው በብዙ ደስታና ክብር ተቀብለዋል። መስከረም 1 ቀን በጉጉት እንጠብቃለን። ሚኪ ጀግናው ይዟት በረረ በማለት ነበር በፌስቡክ ገጽ ላይ ያጋራው። ባለፉት 2013 ዓመት ላይ እንቁጣጣሽ በማለት አባይሾች ተጫውታ 500 ሺህ ብር ለመሰረት በጎ አድራጎት፣ በዘንድሮ ዓመት ደግሞ እጅግ ደስ በሚል መልኩ መስከረም 1 ቀን የሰርግ ስነ ስርዓቷን ለማድረግ ከወዲሁ ሽር ጉድ እያለች ትገኛለች። ብዙዎቻችሁ አድናቂዎቿን በተለያዩ ማህበራዊ ሚዲያዎች ገጾች ላይ መልካም ምኞታቸውን እየገለጹላት ነው የሚገኘው። በመጨረሻም ተወዳጅ አርቲስት ሜላት ነብዩን እንኳን ደስ አለሽ ማለት እወዳለሁ። ውድ የሁሉ ዴይሊ ቤተሰቦች፣ የዛሬው ፕሮግራማችን በዚህ አበቃን። በቀጣይ ለእናንተ የሚያዝናኑና ይጠቅማሉ የምንላቸውን መረጃዎች ይዘን እንቀርብላችኋለን። ቪዲዮ like፣ ቻናሉን subscribe እንዲሁም ለወዳጅ ዘመዶ share በማድረግ ቤተሰብ ይሁኑ። እናመሰግናለን።